ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬም ተመልሼላችሁ መጥቻለሁ። ሰሞኑን ጠፍቻለሁ። ከመጥፋቴ ብዙ አዳዲስ ነገሮች ተፈጥረዋል። አብሬሎን የመሰለች ቆንጆ የመሰለ ቆንጆ፣ የወንድ ቆንጆ ከባድ ነው። እኔ ሴቶችዬ የወንድ ቆንጆ አትጥበሱ፣ ከባድ ነው። የእውነት ነው የምላችሁ። የሴት ቆንጆ እንደኔ የጎራዳ ቆንጆ ከሆነ ችግር የለውም። ለማንኛውም ብዙ ነገር ተፈጥሯል ያልኩትኝ እንግዲህ ብዙ ብዙ ያልተፈጠረውን በሉት። እንግዲህ ዛሬ የመጣሁት ግን ስለነ አብሬሎ ጉዳይ ነው። እንግዲህ ዋንቲያና አብሬሎ በሰቀላሾ ላይ ደረጃ ደርሰው ፎንቃችን የምር ነው፣ promotion ብቻ አይደለም ነበር፣ ግን ወደ ፎንቃ አጽንተነዋል ብለው ነበረ። ነበረ ነው ጉዳዩ። ነበረ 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 ነው። የተቋጨ ነገር አላገኘንም እስካሁን ድረስ ማለት ነው። እና ይህ ነበር መቼ እንደሚቋጭልን ነው ግራ እየገባን። ነበረ የተባለው ጉዳይ፣ ፍቅረኛማቾች ነበር የተባለው ጉዳይ እንግዲህ አብሬሎን ብዙዎቻችሁ አይታችሁታል ብዬ ተስፋ አድርጋለሁ። እኔ ራሱ እንደ ድንገት ገብቼ እንደ ዳጥ ዳጥ ሰረግ ሌላ ታሪክ እያወራ ነው እሱ በእምነት ጉዳይ እሷን ለማጋጨት ያው ከማህበረሰቡ ጋር ብዙ፣ ያው እንግዲህ ዋይንትያ እንደምታውቋት የማህበረሰቡ ወይንም የኢትዮጵያ ሕዝብ በቃ ኢትዮጵያኖች እምነት፣ ቀለም፣ ብሔር፣ ማንነትን ሳይለዩ ታሪኳን የሰሙ ሁሉ አዝነው ረድተዋታል። እንግዲህ እሱ ያው ኦርቶዶክስን አናናቀች ምናምን፣ በእምነት አንድ አይደለንም፣ ፕሮቴስታንት ናት ምናምን እና ብሎ ነው እንግዲህ ማህበረሰቡ ጋር እሷን እንድትጠላ እያደረገ ያለው ማለት ነው። ጉዳዩን ደግሞ ዋንትያ ወታ ተናግራለች። እሱ እኛኛኛኛ ሌላ ሴት ሲያደርግ አገኘችው። በቃ የኔ እናንተ ነገር እዚህ ጋር ይቋጭ፣ በፍቅር እንለያይ ብላ እሷ ያው ጉዳዩ promotion ነው፣ ፍቅር የለንም ብላ ለመናገር ስታስብ፣ እሱ ግን ቆይ እሰራልሻለሁ። እኔ እኮ በጣም የሚገርመኝ ወንዶችዬ ከመማገጣችሁ ደግሞ እናንተው ዘራፍ የምትሉት ነገር፣ ኧረ ተው እፈሩ፣ ቢያንስ እፈሩ እስቲ ተጸጸቱ፣ አንገታችሁን ሰበር አድርጉ፣ ጥፋተኛ ነኝ በሉ። የመጀመሪያም ጥበሳት ተጠባበሱ አላልኩም፣ ግን እፈሩ እስኪ ቢያንስ ወንዶች ብዬ መጨፍለቄ I'm so sorry። ምክንያቱም ምርጥ ምርጥ ወንዶች አላችሁ፣ ብታጠፉ ጥፋታችሁ የሚገባችሁ፣ ሳታጠፉም ንጹህ ሆናችሁ የምትኖሩ ብዙዎቻችሁ አላችሁ። ማለቴ ሳታጠፉ ማለት ስህተት ይሰራል፣ ጥፋት አለ። ግን በመማገጥ ዙሪያ ነው ያልኩት። ያልበላሽ አትከኪ ማለታቸው አይቀርም። ያው እንግዲህ በእርግጥ አሪፍ ወንዶች አላችሁ፣ መማገጥ የሚባለው ነገር የምትጸየፉ፣ እንዲሁም ደግሞ መማገጥ የሚባል ነገርን የምትጸየፍ ሴት አለች። ሴቶች ብለው መውቀጥ ከባድ ነው በአንድ ሴት ስህተት፣ ወንዶች ብሎ መውቀጥም በአንድ ወንድ ምክንያት ከባድ ስለሆነ ነው እንደዛ ልል የቻልኩት ማለት ነው። እና እንግዲህ አብሬሎ እፈርበት እንደው ቢያንስ ከ cheat ነው cheating እንግሊዝኛ አባር በለው ጣል ጣል ማድረግ እንዳይከፋችሁ፣ cheating ከማድረግህ ጭራሽ ወታች ልጅ ከማህበረሰቡ ጋር ለመቆራረጥ የምታደርገውን ነገር እንደው እፈር እስኪ ይቆንጥጥሽ። እና ቸከሶች ደግሞ ማለት ሴቶች ችኮች ቆንጆ ወንድ ላይ አትንጠልጠሉ። ወንድ ፉንጋ ሲሆን ነው። የምሬን ነው የምላችሁ። ምን አባከናችሁ? ጠቀሰችው፣ ጠበሰችው። ወንድ ልጅ በቃ ሴቶች እንደወደዱት ወይንም በሴቶች ዘንድ ተወዳጅ ነኝ ብሎ ካሰበ መከራ ነው፣ መከራ ነው የምትበይው። ምክንያቱም የፈለገኝን መርጬ መራርጬ መጥበስ እችላለሁ ብሎ ነው የሚያስበው። ሴቶች ሁሉ በውስጥ እጄ ናቸው ብሎ ነው የሚያስበው። ስለዛ አንቺን ወዶ ለአንቺ respect ሰጥቶ ፍቅርዬ ማርዬ ብሎ አንቺን ብቻ ሲያጣጥም አይገኝም። ገባሽ አይደለም? ምን አባከነሽ? ሄደ መጣ በእንቅልፍ ልብሽ ሲማግጥ ነው የምታየው። ቆንጆ ወንድ ካፈቀርሽ እንኳን በእውንሽ በህልምሽ ምን ነው አንቺ ጥሩ እንቅልፍ ብተኝ እንደኔ ፉንጋ ቆንጆ ነው የኔ ፍቅረኛ ግን ፉንጋ ጥበሱ፣ ምርጫችሁ ፉንጋ ይሁን ለማለት ያህል ነው። በቃ ወንዶች ሴቶች በቃ የወንድ ፉንጋ እንጂ ቆንጆ አያዋጣም። ገንዘብ አይሆናችሁ። የምሬ ነው የምላችሁ። ገንዘብ የሚሆናችሁ ልምረጥላችሁ። ወንድ ልጅ ልቡ ቆንጆ ይሁን፣ የልብ ቆንጆ እንጂ የመልክ ቆንጆ ወንድ ልጅ ከጠበሽ ከባድ ነው፣ ከባድ ነው። እንኳን በእውንሽ በህልምሽ ስታቃዢ ነው የምታድሪው። በቃ አንዷ ስትጠቅስብሽ፣ አንዷ ስታማልለው ሲሄድ ብንን ብለሽ ስትይ አጠገብሽ ነው ያለው። ውይ ፍቅርዬ ብታይ እኮ የሚያስፈራ ህልም አይቼ። ምን አሳቀቀሽ? ምን አሳቀቃችሁ ሴቶች? ወንድ ልጅ መልኩ ፉንጋ ሲሆን ነው፣ ልቡ ቆንጆ ሲሆን ነው። በቃ ለአንቺም ጠብር ግፍ የሚል respect የሚሰጥሽ፣ ትዳሩን የሚያከብር፣ ፍቅር ፍቅር የሚያወጋሽ፣ ፍቅር ፍቅር የሚኖርልሽ ነው እንጂ የሚያሳቅቅሽ ወንድ ምን ያደርግልሻል? እንደው ሔዋንዬ ምን አሳቀቀሽ? ሔዋኖች ምን አሳቀቀን? ዙሪያችንን እኔ የልብ ቆንጆን ፈትሸን። እንዴ ሴቶች እኮ በነገራችን ላይ ልበ ብሩ ናቸው ሴቶች ይባላል። ወንድ ልጅ በቃ አርቃ ነው የምታስበው። ይሄ ነገር እንዴት ነው ፈትና አስፈትና ሁኔታውን ዘርዝራና አብጠርጥራ ነው ፎንቃ ውስጥ የምገባው። በቃ ይህንን አድርጉ ሴቶች። በቃ wow ጺሙ፣ ጉንጩ፣ አይኖቹ፣ ቅንድቡማ እንደው የጺሙን ጸጉር ይበልጥ የለ እንዴ ብለሽ ትገቢያለሽ። በእውንሽ አይደለም በህልምሽ ስታቃዢ ጥሩ እንቅልፍ ራሱ ነው የምታጡት። እንደ ቆንጆ ወንድ የጠበሳችሁ ችኮች ጥሩ እንቅልፍ ተኝታችሁ አታውቁም። ኧረ እንደው ተገላገልኩ እሱን ካፈቀርኩ ጀምሮ እንቅልፍ ወስዶኝ አያውቅም የምትሉ ለራሱ ትኖራላችሁ። እንደው ሲሄድ እፎይ በቃኝ እስከ ዛሬ ድረስ እንቅልፍ አጥቻለሁ አሁን ልተኛበት የምትሉ አላችሁ ብዙዎቻችሁ። እና ስታፈቅሩ ቆንጆ ልብ ያለው ይሁን። በቃ ልቡን እዩ። የእሱ ጉንጭና ቅንድብ አያኖርሽ፣ የእሱ ቁንጅና respect አይሰጥሽ። ምን ያደርግልሻል? እንቅልፍ የሚያሳጣሽ ከሆነ፣ በቁም የሚያስቃዥሽ ከሆነ፣ ወሰደችብኝ፣ ተጠቀሰ፣ ተጠበሰ እያልሽ ምን መከራሽን አስበላሽ? እረፍ ብለሽ አንቺ ብቻ የምታጣጥሚው ልቡ ቆንጆ የሆነ ከመልኩ ምን ጉዳይ አለሽ? መልክ ታጥቦ አይጠጣም ይላል የባል ሀገር ሰው ሲተርት። እውነት እኮ ነው፣ ታጥቦ አይጠጣም። እና እንደዛ አድርጉ ሴቶችዬ፣ ምንም አትንገላቱ። እንግዲህ ያው አብሬሎ ወጥቶ በተናገረው ጉዳይ በእምነት ጉዳይ እንዲህ እንዲህ ተለያይተናል ምናምን ምናምን። እንግዲህ ይህችን ልጅ ከማህበረሰብ ጋር ሊያጋጫት ነው። እኛ እኮ ማተብ ምናምን እምነት፣ ሃይማኖት፣ ብሔር ሳንለይ ነው የረዳለች። በቃ አለ አይደለ? የኢትዮጵያን ማህበረሰብ ታውቁታላችሁ። ኢትዮጵያዊ ነኝ እኔም እኮ እዛው ነኝ። እና በቃ የሆነች ትንሽ እንከን ካገኘን ይዘን ነው ገደል የምንገባው። እና እችን ነገር ለማድረግ ነው እንግዲህ አብሬሎ ሀይ ወረ ተው እፈር እንደው ስማግጥ እንኳን እንደው እፈር። እሷም እንግዲህ እንዳለችው በ normal መንገድ እንለያይ ብዬ ነግሬዋለሁ። በቃ promotion ነው ጉዳዩ ብለን እንፍታ ብዬው አይ እሰራልሻለሁ። እንዴት ማግጦም በቃ እየማገጥክባት አሸሼ ገዳም እያልክባት እንድትኖር ነው እንዴ? ምን ማለት ነው? ማግጠህም አንተ ዘራፍ ብለም እንዴት ይሆናል? ይሄ ነው ሴቶችዬ፣ ቆንጆ ወንድ ማፍቀር ውጤቱ ይሄ ነው። በዚሁ ተማሩ፣ በቃ በዚሁ ተማሩ ማለትን እወዳለሁ። እንግዲህ ዋንትያም እውነታውን ተናግራለች። እኔ በእምነት ጉዳይ ችግር የለብኝም፣ መላው ኢትዮጵያውያን ነው የረዳችሁኝ። Thank you። ለዚህ ደግሞ ሁላችሁንም እወዳለሁ፣ አከብራለሁ። የተለያየ ነው ማግጦ መጋግጦ ነው። ቆንጆ ወንድ መማገጡ መች ይቀራል? መማገጡ መች ይቀራል? እና ጉዳዩ cheating ነው እንጂ የእምነት ጉዳይ አይደለም ያጋጨን ብላለች። እንግዲህ በዚሁ አጋጣሚ ደግሞ አያይዤ ይሄ ነገር ብዬ ምላችሁ ሹክ ምላችሁ በእምነት አንድ ካልሆናችሁ መጣበስ ደረጃ ባይደረስም ጥሩ ነው፣ ጥሩ ነው። እኛ በእምነት በእምነቴ ችግር የለውም አያጋጨንም ብለን እንጣበሳለን። ነገ ሶስተኛ የሚወለደው ልጅ ምንድን ነው እምነቱ? እሱን እዩበት። በእናንተ በኩል የሚመጣው ልጅ መቀጣት የለበትም ወይንም ይሁን የዋለለ መሆን የለበትም። እናንተ መጀመሪያ አንዱ ነው ተስማሙ። እምነታችሁ ሌላ ሌላ ከሆነ ተስማምታችሁ ወደ አንድ ተሰብሰቡና ጉዳዩ ይደርሳል። በቃ ለረጭ ጉዳዩ ይደርሳል። ይህንን ማለት እወዳለሁኝ። እና ደግሞ በእምነቱ ማች ካልሆናችሁ ባትጠባበሱም ጥሩ ነው። ምክንያቱም አይሆንም፣ በቃ የማይሆን ነገር አይሆንም። የማያጠግብ እንጀራ ከምጣዱ ያስታውቃል ነው እና የማይሆን ነገር አይሆንም ነው። ይህም ማለት እወዳለሁ። እንግዲህ የዋንትያንም ብሶት ማሰማት ስላለብኝ ነው የመጣሁትኝ። የአብሬሎ ውርደትም ደግሞ መጋለጥ አለበት። አንተ ምን አስበህ ነው ደግሞ ከመማገጥ ሌላ ታሪክ የምታወራው? የሴቶች ጉዳይ እኮ ይህን ጉዳይ ጠርጥሮ አብጠርጥሮ አብሰልስሎ ያየዋል። በቃ አንተ ከንፈር ከንፈሩን አውርተሃልና ከንፈር ከንፈሩ ታምኖ ይቀጥላል ነው። የተከደነ እዛ ይበስላል ማለት አይደለም። ተከፍቶ መታየቱ አይቀርም። ሊበላ ሲል መከፈቱ አይቀርም፣ ተከድኖ ቢበስልም ማለት ነው። እና ጉዳዩ እንደዚህ እውነታ ይወጣል ለማለት ነው። እንግዲህ አንተ ስትማግጥ እንኳን sorry ባትል እንደ እውነታውን አትናገርም። ይህንን ማለትን እወዳለሁኝ። ውድ ቤተሰቦች ስልክ ገባ እንግዲህ ምንም ማድረግ አይቻልም። ማለት የከንፈር ወዳጅ ደወለ። ለማንኛውም አብራችሁ ስለነበራችሁ እወዳችኋለሁ። ቶሎ ቶሎ እመጣላችኋለሁ። ከእንግዲህ ወዲህ አልጠፋባችሁም። ሰላማችሁ ይብዛልኝ። አዳዲስ ብዙ የተፈጠሩ አሉ። እሱንም አየት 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 እናደርገዋለን። የወንዶችም የሴቶችም ጉዳይ ፈተሽ ፈተሽ ይደረጋል። ሰላማችሁ ይብዛልኝ። እወዳችኋለሁ።